ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ አብዲና ፓቻ ነን በአብዲ ራዋ ቲዩብ። አብዲ ራዋ ቲዩብ በአባትና በልጅ እየተዘጋጀ የሚቀርብ፣ በተለይ ደግሞ በአገር አቀፍና በዓለም አቀፍ እግር ኳስ ልዩ ትኩረት ሰጥቶ የሚሰራ የሚዘጋጅ የዩቲዩብ ቻናል ሲሆን ለሀገር በሚጠቅም ሁኔታ ዓለም አቀፍ እግር ኳሳዊ ሀሳቦችን ጭሮ ከሀገር ጋር አዋህዶ በአባትና በልጅ መሃል በሚደረግ ውይይት አንዲትም ጡብ ብትሆን ለሀገር ብናበረክት ብለን በእግር ኳስ ዝንባሌ ለረጅም ጊዜ የተጠመድን፣ በውስጡ ኖረን፣ በውስጡ አድገን፣ በውስጡ የከረምን፣ የእድሜያችንን አብዛኛውን ክፋይ ወይም እኩሌታ በእግር ኳስ ያሳለፍን ቤተሰቦች የምናዘጋጀው የዩቲዩብ ቻናል ነው። እንደምን አላችሁ? ቅዳሜ አብዛኛውን ውድድሮች ከምሽቱ 12 ሰዓት በሚደረጉበት የእንግሊዝ ፕሪሚየር ሊግ በተመሳሳይ ሰዓት በመሆኑ እንግዲህ ደጋፊዎች የየራሳችሁን ክለቦች ነጣጥላችሁ ለማየት የምትገደዱበት የመርሃ ግብር ሁኔታ ነው ቅዳሜ የሚኖረው። አርሴናል ከኤቨርተን 12 ሰዓት፣ ሊቨርፑል ከፉልሃም 12 ሰዓት፣ ሌሎችም አሉ። እንግዲህ ኖቲንግሃም እና አስቶን ቪላ ናቸው 2:30 ምሽት የሚካሄዱት። እሁድ ደግሞ ትልቁ እንበል ወይስ ጊዜውን ያልጠበቀ ማንቸስተር ሲቲ ከማንቸስተር ዩናይትድ የማንቸስተር ደርቢ፣ ከተማዋን ሰማያዊ ወይስ ቀይ ሊያለብስ የሚችል ደርቢ፣ በብዙ ውጣ ውረድ ሁለቱ ክለቦች ከፍና ዝቅ ብለው በዚህ ደረጃ ባይገናኙ ይሻል ነበር ጥሩ ጨዋታ ለማየት። ፕሮግራሙ አገናኝቷቸዋል። የእነሱን ፕሮግራም እንሰራለን። ዛሬ አሁን ይህም ፕሮግራም የአርሴናልና ኤቨርተን አስቀድመን እንሰራና ከዚህ ፕሮግራም መጠናቀቅ በኋላ ደግሞ አንፊልድ ላይ የሚደረገው ሊቨርፑል ከፉልሃም፣ እንግዲህ ፉልሃም ባለፈው ሳምንት አጋማሽ ላይ ሳምንት የዛሬ ሳምንት አርሴናልን ነጥብ አስጥሏል። ቅዳሜ ወደ አንፊልድ አቅንቶ ያንን ይደግም ይሆን ወይስ ሊቨርፑል መሪነቱን የሚያጠናክርበትን ጨዋታ ያደርጋል? ምንዳስሰው ይሆናል። አንዳንድ ሰበር ዜናዎችም አሉን በሊቨርፑል ዙሪያ። እሱ ፕሮግራም እንደተጠናቀቀ የማንቸስተር ደርቢውን፣ የእሁዱን የማንቸስተሩን ደርቢ ጥሩ ጥሩ ዜናዎች ስለወጡና የግል ምልከታ ደግሞ ማቅረብም አለብን። ከጨዋታው 24 ሰዓት ቀደም ብሎ የገባንን፣ የምናውቀውን፣ የምንረዳው፣ አድማጮች ቢያደምጡ የምንለውን ከነጮቹ ያልተገለበጠ በትርጁማን እናንተ ጋር በፈዘዘ ሁኔታ ከሚቀርብ ዜና ስለ ሁለቱ ክለቦች ያለንን እይታና ምልከታ የምንዳስስበት አጭር ፕሮግራም ይኖረናል። እናንተ ፕሮግራማችንን like በማድረግ አዲስ የመጣችሁ ቤተሰቦቻችን በአጋጣሚ ይህ የምትሰሙ ከሆነ subscribe አድርጉ። ሌሎቻችሁ ደግሞ በቋሚነት ቤተሰብ ለመሆን ከ subscribe ውጭ ቴሌግራም ቻናላችንን ሚዲያ ግሩፕ አብዲራዋ ሚል አለ፣ አብዲ and ፓቻ ሚል አለ። እሱን join ብታደርጉ የምንለቀው ፕሮግራም በሰከንድ ልዩነት በአሳውቁኝ ይገባና ልትከታተሉ ትችላላችሁ። እንዲሁ ደግሞ የአብዲራዋ page የፌስቡክ page ኣችን አለ። እሱንም join ብታደርጉ ቤተሰብ መሆን እንችላለን። እንደምን አላችሁ? እንደተለመደው በውጭ ሀገር የምትኖሩ የአገራችን አድማጭ ያልሆናችሁ ደግሞ የፕሮግራም ድጋፍ ያስፈልጋል። እንደ የትኛውም ዩቲዩብ ቻናል በ super chat እና በ super sticker ከጎናችን እንድትሆኑ እየጠየቅን እነሆ ፕሮግራማችንን እንጀምራለን። አርሴናል የተከላካዩ ከሜዳ ርቆ የነበረው ጋብርኤል እንደሚመለስ መረጃ ደርሶናል። ወደ ሜዳ ማይገባው ካላፊዮሪ ብቻ ነው ሊሆን የሚችለው። ከዛ ውጭ ቲምበርም፣ ሳሊባም፣ ጋብርኤልም፣ ፓርቴም እንደዚሁ ባለፈው ሳምንት አርሴናሎች ያጧቸው ተጫዋቾች ይገባሉ። ዋይትና እንግዲህ ቶሚያሱ የሰነበተ የቆየ የከረመ ህመም ነው። እነሱ ጥሩ ጥገና ላይ ነው ያሉት። ለዛሬው ጨዋታ ሳይሆን ለሌሎችም ከዚህ በኋላ ላሉት ረዘም ላለ ጊዜ ስለሚቆዩ እነሱን እንደ አዲስ ዜና አንይዝም። ካላፊዮሪ ብቻ ነው ከሜዳ የሚርቀው። ኤቨርተን እንግዲህ እንግሊዞቹ ቁልቁል እየወረደም እታች እየተንፏቀቀም የሀገራችሁን ዜጎች በሚዲያ በአግባቡ የሚያወድሱት ዳይኖሰር ይሉታል። ይሄ አርሴናል የሚጠቀምበትን የቆሙ ኳሶችን አጠቃቀም በተለየ ሻንዳይክ ይጠቀማል በሚል ዳይኖሰር ነው፣ የሚያገባቸው ኳሶች challenge ያለባቸው ጎሎች ናቸው ብሎ ዳይኖሰር ብለው ያደንቁታል። በ set piece ከአርሴናል ቀጥሎ ሁለተኛው ነው። በ set piece፣ በቅጣት ምት፣ በማዕዘን ምት የቆሙ ኳሶችን በመሻማት ሁለተኛ ነው እና አርሴናልን ይፈትናሉ የሚሉት። አርሴናል ደግሞ ሲለው በቆሙ ኳሶች ሲያሻው ደግሞ በ normal አጨዋወት ኤቨርተንን ለማሸነፍ ዳገት የሚሆንበት አይመስለንም። እንግሊዛውያን ግን ከወዲሁ አርቴታ ላይ በታክቲክ ድብልቅልቁ እንዲወጣ ሚዲያቸውን ተጠቅመው ጨረር እየለቀቁ ነው። በሱ ዙሪያ የምንሰጣችሁ መረጃ አለ። አድማጮች፣ በዓለም እግር ኳስ ውስጥ አንዳንድ ውጤቱና ሐሳቡ ይዞን የሚኖግድ ፍልስፍና አለ። እኔና ፓቻ የቀንና የሌሊት የሰማይና የምድር ያህል በተቃረነ ሁኔታ የምናደርገው ሙግት አለ። ስለ set piece እናነሳለን። ስለ ቆሙ ኳሶች፣ የአርሴናል የቆሙ ኳሶች፣ የኤቨርተን የቆሙ ኳሶች፣ የሊቨርፑል የቆሙ ኳሶች፣ የማንቸስተር ሲቲ የቆሙ ኳሶች ፊፋ በፈቀደው FA ው በፈቀደው ሕግ ግቦች መቆጠር አለባቸው ይላል ፓቻ። እኔ ደግሞ እግር ኳሳዊ ኩነኔ እግር ኳሳዊ ኃጢአት ነው። የረጅም ጊዜ ውጤት ስናይ አደጋው ይሰፋል። ይህ ተገቢ ያልሆነ የእግር ኳስ እንቅስቃሴ ነው ብዬ ሞግታለሁ። በርካታ አድማጮች ልትቃወሙ ትችላላችሁ። ተቋማችሁን በጥሩ ሁኔታ በ comment ልትሰጡን ትችላላችሁ። እንዲሁም ደግሞ አሳማኝና የሰፋ አስተያየት ካላችሁ ደግሞ 0916 83 23 49 ልትደውሉ ትችላላችሁ። በጨዋ ደንብ፣ ይቅርታ፣ በጨዋ ደንብ እንወያያለን። ፓቻን ደግሞ የምትወቅሱ የምትወነጅሉ ካላችሁ ለፓቻ የሚደርሰውን ወቀሳ በአግባቡ 09 23 66 36 66 89 ለፓቻ መደወል ትችላላችሁ። 0923 36 66 89። ለሁለታችንም የምትሰጡት አስተያየት የሁለታችንን ሀሳብ የተመለከተ ሊሆን ይገባል። Personally ምንም ከዚህ ውስጥ የምናተርፈውም የምትወቅሱትም የምታሞግሱትም ጉዳይ የለም። ሀሳብ መንሸራሸር ስላለበት እኔ በዓለም እግር ኳስ ላይ የመጣ አዲስ የድንቁርና ዘመቻ ነው ብዬ set piece ን ምተቸው። ከዚህ በፊትም ከፊፋ መቀየር ካለባቸው ሕጎች አንዱ የማዕዘን ምት ነው ብዬ ነበር። አርሴናሎች እኛ ይህንን በአግባቡ ስንጠቀም ነው እንዴ ይሄ አቤቱታና ወቀሳ የመጣው እንዳትሉን የከረመ ሰነድ ነው። ፓቻ ደግሞ በዘመናዊ football ሕግ በፈቀደው ልክ ለምን በ tackle በምንም አይነት ጉዳይ አይሆንም። አንድ ግብ አንድ ቡድን በመረጠው አማራጭ እኩል በሆነ ውድድር የማዕዘን ምቱ የሌሎቹ እግር ታስሮ እጃቸው ተጠፍሮ ቁመታቸው አጥሮ አይደለም ሽሚያ የሚካሄደው፣ የጋራ ኳስ ነው። በብልጠት በእውቀት ማስቆጠር ይቻላል ይላል። ለዓለም እግር ኳስ ያሳደሩትን ውድቀትና ክስረት በማንሳት ደግሞ እኔ ሞግታለሁ። ዳኝነቱ የእናንተ ነው። በቅርብ ቀን ምናልባት ሰኞ ወይ ማክሰኞ እንመጣለን። ማስታወቂያው በቅርቡ ይደርሳችኋል። ዛሬ አርሴናል ከኤቨርተን፣ ፓቻ፣ ኤቨርተንን እንግሊዞቹ እያሞገሱ ኤቨርተን እታች ቁጭ ብሎ በ14 ነጥብ አንድ ቀሪ ጨዋታ እያለው 15ኛ ነው። በ14 ነጥብ፣ በ double ነጥብ አርሴናል ሶስተኛ ሆኖ 29 ነጥብ። አርሴናል ከሊቨርፑል በ6 ነጥብ ነው የራቀው። ኤቨርተን ደግሞ ወደ 21 ነጥብ ነው ርቀቱ። ሁለቱን እያነጻጸሩ ኤቨርተን ነጥብ ሊያስጥል ይችላል ይላሉ። አለማፈር ይቻላል፣ መተንተንም ይቻላል። እኛ ደግሞ የእነሱን ኮፒ አድርገን ሳይሆን የእነሱን መረጃ እንሰጥና አድማጭ ነው ፈራጅ። እንግሊዞቹ ፈርደው ሰንቀው ልክ የ NGO ዎች ለሀገራችን ተመጽዋቾች እርዳታ እዛው ግራም ወስነው እዛው አሽገው የሚበላበትን ደቂቃና ሰዓት የሚበላበትን መጠን ነግረው አምጥተው የተለያየ ክብደት የተለያየ ህመም ሊኖር ይችላል። ለህፃናት ግን እዛው ለክቶ የሚልኩልን አይነት የእግር ኳስ መረጃዎችንም ለክተው ይልኩልናል።
ተርጉመው ደግሞ የሚያቀርቡ አሉ። ተቃውሞ አለን። በዛ መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ ጨዋታ እንግዲህ አባ ከቆሙ ኳሶች የሚደረጉ የእርስ በርስ ፈታኝ ውድድር ይሆናል ተብሎ ነው የሚጠበቀው። በ90 ደቂቃ የአርሴናል የ set piece አቅም፣ የኤቨርተን ደግሞ የረጅም ጊዜ በሾን ዳይች ውስጥ መሰልጠን ከጀመሩበት ጊዜ አንስቶ ይሄ አሰልጣኝ ኤቨርተንን የቀየረው ያጫወተበት መንገድ፣ ቡድኑ የያዘው
ያንተ አቋም ነው ፓች፣ ያንተ አቋም ነው ወይስ የእንግሊዞቹ መግለጫ ነው? የሁለቱ ቡድኖች ፉክክር በቆመ ኳስ ነው እያልክ ነው። የቆመ ኳስን የመረጃ መነሻ አድርገን ካወራን በዓለም እግር ኳስ ውስጥ ኃጢአት እያስተላለፍን ነው። እግር ኳሱ 90 ደቂቃ ስንት ድንቅ ነገር እያለ ፈረንጆቹ ምን ይላሉ? የቆመ ኳሱን ንጻሬ ያመጣሉ። እኛ ከነሱ ጋር ከጀመርን እየደገፍን ነው። የአንተ ሀሳብ ነው ወይስ ከእንግሊዝ ያገኘው መረጃ ነው?
አባ ሁለቱም ነው። አሁን የእኔም ሀሳብ ነው፣ የመረጃውም የሚያሳየው የሁለቱ ቡድኖች ጥንካሬ መለያ ተደርጎ አሁን ማንቸስተር ሲቲና የሚለዩበት
ሁለቱ የሚለዩበት የአርሴን ቬንገር ቡድን፣ የአምናውና የካቻምናው የፔፕ የአርቴታ ቡድን በ set piece ተለይቶ መድረክ ሲበጅለት የተንታኞች የሀሳብ መነሻ ሲሆን እግር ኳስ እያቆለቆለ ወደ ታች ቁልቁል እየወረደ አይደለም ወይ የሚለውን ለማንሳት ነው። አላቋርጥህም፣ ቀጥል ፓቻ።
እሺ፣ ሁለቱም ቡድኖች አባ የሚከተሉት የተለየ የራሳቸው የጨዋታ ዘይቤ መካከል አንዱ set piece ነው። በዚህ የ set piece ደግሞ አርሴናልም ኤቨርተንም ከቆሙ ኳሶች ውጤታማ ሆነዋል። ስለዚህ የእነዚህ ቡድን አንድ የሚለዩበት የራሳቸው ጥንካሬ፣ እንደ የትኛውም ቡድን እኮ አባ በራሳቸው አጨዋወት ቅርጽ ይመጣሉ። ነገር ግን ግብን ለማስቆጠር አንድ ቡድን ለምሳሌ አባ game of state ን በ low block መከላከል ከፈለገ ለዛ low block የሚሆን ተጫዋች የተለያዩ የታክቲክ መንገዶችን አስተካክሎ ነው የሚመጣው። አርሴናል ባለፉት የውድድር ዓመት ሁለት ተከታታይ የውድድር ዓመት በተሻለ መልኩ ከሲቲ ጋር ተፎካክሮ ነገር ግን ቡድኑ የራሱ የሆነ የማሸነፊያ መንገድ ተጋጣሚ ባለው ጥንካሬ ባለው quality ሳይሆን ዓመቱን ሙሉ ይዞ ሊዘልቅ የሚችል ባሉት ተጫዋቾች የተሻለ ግብ የማስቆጠር ሌላ መንገድ መፍጠር ነበረበት። አሁን በ possession እግር ኳስ አምና ማንቸስተር ሲቲ የተዋጣለትን ቆይታ አድርጎ ነበር ሊጉን ከ23 ተከታታይ ጨዋታ ሳይሸነፍ ዋንጫ ማንሳት የቻለው። አርሴናል ግን በተጠናቀቀው የውድድር ዓመት ከነበሩ ጥንካሬዎች መካከል አንዱ የ set piece ነው። ክፍት በሆነ እንቅስቃሴ ግቦችን መፍጠር ነው። ነገር ግን የአርሴናል አንደኛው ጥንካሬ ከፍ ማለት ከቆሙ ኳሶች ግብ ማስቆጠር ለዘንድሮ የውድድር ዓመት ሊጉን ለማንሳት ከተዘዋወሩ ተጫዋቾች ካሉት ተከላካይ አማራጮች ጋር በማያያዝ አርቴታ ይሄን የቆሙ ኳሶችን በደንብ ትኩረት ሰጥቶ መምጣቱ ለዘንድሮ የውድድር ዓመት ትላልቅ ውጤቶችን ሲያሳካ ነበር። ለምሳሌ ከዋይት ሃርት ሌን ሁለተኛው 45 ላይ የጋብርኤል heading ናት ጣፋጭ 3 ነጥብ እንዲያገኙ የረዳው። በማንቸስተር ሲቲ ኢትሃድ አንዷን ግብ ያስቆጠረው ጋብርኤል የአቻነቷን ግብ ሲያስቆጥር፣ ይቅርታ፣ ሁለተኛዋን ግብ ሲያስቆጥር ከ set piece ነው ቡድኑ ግብ ማስቆጠር የቻለው። እና አንዳንድ ትላልቅ ክለቦችን ለማሸነፍ እንደዚህ አይነት የቆሙ ኳሶች የተሻሉ ናቸው እና የማሸነፊያ መንገድ አማራጭ ስትከፍት በ low block አርሴናልን ያለፉት ሁለት የውድድር ዓመት ቡድኖች ሲያቆሙ፣ ሲፈትኑ፣ ለማስከፈት ቡድኑ ሲቸገር ያየንበት ወቅት አለ እና እንደነዚህ አይነት game plan ኦችን ለመቀየር ሜዳ ውስጥ ተጨማሪ የአሸናፊነት መንገድ ያስፈልግ ነበር። ይህንንም እንግዲህ አርቴታ በመረጠው መንገድ የቆሙ ኳሶችን ዋና ኢላማ አድርጓል። ሁለተኛ የማሸነፊያ መንገድ technical ተጫዋቾች እነ ኦዴጋርድ በሌሉበት የማሸነፊያው መንገድ ትላልቅ ጨዋታዎች ላይ set piece ነበር፣ በተደጋጋሚ አይተናል እና የኤቨርተን ግን አባ አሁን አርሴናል ሁለተኛ የማሸነፊያ መንገድ ነው የምልህ የቆሙ ኳሶችን አማራጭ አድርጎ የሚመጣው፣ ተጋጣሚ ይዞ የሚመጣውን የ game plan በተሻለ ሁኔታ መስበር ወይም እና በተሻለ መልኩ ለማሸነፍ የመረጠው ያጨዋወት መንገድ ነው እና ይሄ የቆመ ኳስ አርሴናል ሁለተኛ አማራጩ ነው።
ኤቨርተንም እንደዛው ነው።
ክፍት ከሆነ እንቅስቃሴ የራሱ build-up አለው። Central progression ኑ ይለያያል። ወደ ክንፍ ወጥቶ የሚያጠቃበት መንገድ፣ center የሚደረጉ ኳሶች፣ አብዛኛው የማጥቃት መንገድ በአርሴናል ቤት ይለያል። ነገር ግን ሁለተኛ የማሸነፊያው ዘዴ የቆሙ ኳሶች ነው። ነገር ግን ኤቨርተንን ስናይ መለያው ኤቨርተን የራሱ የሆነ አንድ የአጨዋወት መንገድ አለው ተብሎ ቢጠቀስ የቆሙ ኳሶች ናቸው። ኤቨርተን የሚለይበት የራሱ የሆነ የአጨዋወት መንገድ ይዞ ከተጋጣሚ ጋር የሚቀርበው ዋነኛው የግብ መነሻ ለመርሲሳይዱ ክለብ የቆመ ኳስ ነው። ይሄ ደግሞ የጨዋታውን ፉክክር ከቆሙ ኳሶች ላይ ትኩረት እንድንሰጥ ያደርጋል። በቅዳሜው ጨዋታ ለምሳሌ አባ ሾን ዳይች ኤቨርተንን ከያዘበት ጊዜ አንስቶ በአብዛኛው በሊጉ ያስቆጠራቸው ግቦች ውስጥ 42.5% የቆመ ኳስ ነው። ይሄ ማለት አባ የቆመ ኳስ ፍጹም ቅጣት ምትን ያካትታል። ነገር ግን ከኮርና የሚቆጠሩ ኳሶች በኤክስጂ ሲለካ ከአርሴናል የተሻለ ነው። አርሴናል አንድ ግብ ለማስቆጠር ከቆሙ ኳሶች መሞከር ያለበት የኮርና መጠን 16 ነው። ነገር ግን ኤቨርተን በአማካይ አንድ የቆመ ኳስ ለማስቆጠር ከኮርና አምስት ኮርና ነው አባ የሚፈጅበት። ይሄ ልዩነት ስታይ ኤቨርተን ኮርና ባገኘ ቁጥር advantage ኡ ከአርሴናል ይሰፋል። የ set piece ግን የሁለቱ ቡድኖች አሰልጣኞች የሚሰጡት የተጫዋቾች ኮርስ ለየት የሚያደርገው የአርሴናል ተጫዋቾች ከ position በሌላ አማራጭ ነው የቆመ ኳስን አማራጭ ያደረጉት። ማለት ክፍት በሆነ እንቅስቃሴ ከተከላካዮች ጀምሮ የሚደረግ አስተዋጽኦ አለ። ነገር ግን የኤቨርተን ለየት የሚያደርገው አባ የሚገዙ ተጫዋቾች የሚደረገው ጥንቃቄ በተጋጣሚ የመጫወቻ box ውስጥ ከአካል ብቃት ጋር ነው። የአርሴናልን አይተህ ከሆነ አባ ይሄ dark art የሚባለው አንዱ ተጫዋች ግብ ጠባቂውን ሀሳቡን ወይም አቅጣጫውን እያሳተ foul ባልሆነ መልኩ ግብ ጠባቂውን ምቾት መንሳት ነው። የኤቨርተን ግን center የሚደረገው ኳስ በሁለቱም wing cross የሚደረገው በአንድ ተጫዋች ነው፣ በማክኒል። የአርሴናልን አይተህ ከሆነ በቀኝ በኩል የሚያደርገው ሳካ ነው፣ በግራ በኩል የሚያደርገው ራይስ ነው። ይሄ ደግሞ የሚደረግ አሁን ሳካ pass ሲያደርግ በተቃራኒው position ከግቧ angle ትንሽ ቀረብ ያለ ኳስ ነው። የአርሴናል ተከላካዮች ወደ penalty box ውስጥ ገብተው ግብ ጠባቂውን cover ሲያደርጉ ነው ከኋላ ያለው ተጫዋች ግብ የሚያስቆጥረው። ራይስ በተመሳሳይ cross ሲያደርግ ከኋላ ከጀርባ ጋብርኤልም ሌሎች ተጫዋቾችም ከቆመ ኳስ አርሴናል ሲያስቆጥር ከኋላ በመሄድ ነው የሚገጩት። ነፃ እንዲወጡ የሚገጨው ተጫዋች ነፃ እንዲሆን የአርሴናል ተጫዋቾች አስተዋጽኦ አላቸው። የኤቨርተን ግን አባ ለየት የሚያደርገው ታርኮስኪ ተነጥሎ ነው የሚቆመው። Center የሚደረገው ኳስ ልክ አባ እንደ ጋራ ኳስ ነው። የተለየ የቴክኒክ እዛ ጋር እንደ አርሴናል ተጫዋቾች የሚሰሩት አዲስ ነገር የለም። መሀል ላይ ሲደረግ ታርኮስኪ አካላዊ እንቅስቃሴ ተጠቅሞ ነው አባ የሚያስቆጥረው፣ aggressive ነው። ያ ደግሞ አባ በጋራ ኳስ የአየር ላይ ኳስ ወደ ግብ በመቀየር በመከላከል በሊጉ ከኮርና የቆሙ ኳሶች በመከላከልም በማጥቃትም የተዋጣለት ቡድን ኤቨርተን ከአርሴናል በላይ። ነገር ግን አንድ ግብ ለማስቆጠር አርሴናል ከቆመ ኳስ 16 ኮርናዎች የሚሞክር ከሆነ በአማካይ፣ የኤቨርተን ደግሞ በአማካይ አንድ ግብ ለማስቆጠር ከቆመ ኳስ አምስት ኮርናዎችን ነው የሚሞክረው እና ይሄ ምናልባት በጨዋታው ላይ ትኩረት የሚስብ የጨዋታው ፕላን ከሁለቱ ክለቦች ተቀራራቢ የጨዋታ አቀራረብ ጋር የሚገናኝ ነው። ነገር ግን አርሴናል ከፉልሃሙ ጨዋታ ምን ተማር? አርሴናል ባለፈው ጨዋታ ከፉልሃም ጋር በነበረው የታዩ ክፍተቶች፣ ቡድኑ ከዚህ ቀደም የሚታወቅበትን ጥንካሬ አለማስቀጠሉና ከቆመ ኳስ አንዷን ግብ ማስቆጠሩ በእንዲህ አይነት አቀራረብ የጨዋታ ፕላን ከፉልሃም በተሻለ በአካል ብቃትም በ low block system ም ጥሩ የሆነ ኤቨርተን የማሸነፊያው መንገድ set piece መሆኑ አርሴናል በማጥቃቱም በመከላከሉም በኩል የጨዋታው ሚዛን በጥንቃቄ መጠበቅ ትልቅ ኃላፊነት አለበትና ይሄ ጨዋታ ረጃጅም ኳሶች እንዲሁም የአንድ ለአንድ ግንኙነቶች ላይ aggressive foul የበዛበት ጨዋታ ሊሆን ይችላል። ከኤቨርተን የጨዋታ ፕላን አንጻር ስናይ ምናልባት አርሴናል ከ268 ደቂቃዎች በኋላ ነው ክፍት በሆነ እንቅስቃሴ በሻምፒየንስ ሊግ ሳካ የመጀመሪያዋን ግብ ሞናኮ ላይ ሲያስቆጥር ከክፍት እንቅስቃሴ ግብ ማስቆጠር የቻሉት። እና የነ ኤቨርተን አይነት ተጋጣሚ ክፍት የሆነ እንቅስቃሴን በ low block የሚጫወት፣ እንደ ፉልሃም ምቹ space ኦችን አለመተው ሳይሆን ከኳስ ጋር ያለው aggressive መሆን ለአርሴናል ተጫዋቾች ትኩረት፣ foul፣ የተለያዩ የጨዋታ ፕላን ስላላቸው ይሄ ጥንቃቄን የሚመርጡበት ክፍት የሆነ እንቅስቃሴን በአብዛኛው አርሴናሎች ለመጠቀም የሚገደዱበት ጨዋታ ነው። ከቆሙ ኳሶች በነ ኤቨርተን አይነት ጨዋታ አባ ግብን ፈጥረ ግብን አስቆጥረ ለመውጣት ፈታኝ የሚሆንበት ሊግ ሆኗል። አሁን እነ ኤቨርተን ለተጋጣሚ ምቹ አይደሉም። እንዲያውም አባ ያለፈው ሳምንት የምታስታውስ ከሆነ ኤቨርተን ወልቭስን 4-0 አሸንፏል። አራቱም ግብ የተቆጠረው ከ set piece ነው። ሁለቱ ክሪክ ዳውሰን እላዩ ላይ ነው ያስቆጠረው። አይተህ ከሆነ ግን ዳውሰንን mark አድርጎ ለመግጨት አጠገቡ ጋር የቆመው ተከላካይ ታርኮስኪ ነው። ኳሷን ዳውሰን ባያገኝ በሁለቱም እንቅስቃሴ ታርኮስኪ ያስቆጥር ነበር። በተጨማሪም አንዷ ኳስ ከአሽሊ ያንግ ስትቆጠር የቆመ ኳስ ነው፣ ቅጣት ምት ነው። አራተኛውም ግብ በተመሳሳይ እንደዛ ነበር እና በአንድ ጨዋታ አራት ግብ ከ set piece የሚያስቆጥር ቡድን ጋር ስትገናኝ technical ተጫዋቾችን ሜዳ ላይ በማብዛት፣ በአጭር ቅብብል፣ ክፍት የሆነ እንቅስቃሴ ላይ በማተኮር ቡድኑን የተሻለ 3 ነጥብ ይዞ እንዲወጣ ማድረግ ይቻላል ማለት ነው። አባ በእኔ በኩል ያለው ይሄ ነው።
አው ቅድም መግቢያው ላይ እንዳልኩት ከሁለቱ ቡድኖች ለአድማጭ ተመልካቾች መድረስ ያለበትን መረጃ በ set piece ሁለቱን እያነጻጸሩ በ14 ነጥብና 29 ነጥብ ያለ፣ 15ኛ ደረጃ ያለና ሶስተኛ ደረጃ ያለውን ቡድን ለማነጻጸር እግር ኳሳዊ መንፈሱን ትተው ወደ ቆሙ ኳሶች ፈረንጆች የወሰዱን፣ በሀገራችን ባህልም እየመጡ ያሉ አንዳንድ ነውሮችን ህዝብ መሃል ለማስረጽ የሚጠቀሙበት ስልት አይነት እግር ኳሳዊ ገዳይ ሀሳቦችን በዚህ መልክ ነው እያሰረጹ ያሉት። አሁን ዚዳን ቢኖር፣ ፊጎ ቢኖር፣ ሪዶንዶ ቢኖር እግር ኳሳዊ ንጻሬው ወደ ምን እየሄደ ይመጣል? Set piece ላይ እንደ ራይስ ምን ያህል መጥተዋል? እንደ ሮቢርሰን፣ እንደ አርኖልድ ከመቱት ኳሶች ስንት ውጤታማ ነበር ወደሚል እግር ኳሳዊን በዘመናዊ ሁኔታ የመግደል የማቀጨጭ ዘመናዊ ፍልስፍና ነው። ገና ኳስ ሳይጀምር ሁለቱ የ set piece ጀግኖች ናቸው የሚገናኙት ማለት እግር ኳስ ላይ ያለ እርግማን እኮ ነው። ገብቷል። ማኬን ነው ማኑ ልጁ ያ ኤቨርተኑ ማክኒል አሁን ምርጥ technician ነው። የማክኒልን የኳስ ክህሎት ከማውራት ይልቅ ከቅጣት ምት እሱ ነው ያቀብለው። የሳካን ከራይስ ቀጥሎ set piece ላይ ሳካ የሳካን dribble፣ የሳካን double pass፣ የሳካን penetration፣ የሳካን speed፣ የሳካን control ከማውራት ይልቅ set piece ላይ ያለውን ጉዳይ detail ይነግሩንና ይህን አድማጮች ያለምንም መወላወል የአንተ ሀሳብ 100% ልክ ሊሆን ይችላል፣ የእኔ ሀሳብ ልክ ሊሆን ይችላል። ሁለታችንም ለእግር ኳስ የሚጠቅም ሀሳብ ከሆነ አድማጭ የሚፈርደው ጉዳይ ይሆናል። አሁን የ set piece ን የቆመ ኳስን ጉዳይ ለክርክር ሳይሆን አርሴናልን የመሰለ ቡድን ስሙ በምን እየተነሳ ነው? አሁን ከቆሙ ኳሶች አይደል? አሁን አርሴናል ምን አይነት ተጫዋች ነው next year የሚፈልገው? January ላይ ምን አይነት ተጫዋች ነው የሚፈልገው? Set piece ውጤታማ ነው ወይ? አሁን ኦዚል ልጅ ሆኖ አውሮፓ ውስጥ ቢበቅል አርሴናል ኦዚልን አያስፈርምም። ምክንያቱም heading አይገጭም፣ ለ heading የሚሆን ኳስ አይሰጥም። ኦዚል ብዙ ጊዜ የሚሰጠው በምንድን ነው? Through pass ከእግር ጋር ያንተን speed በሰዓት 90 ኪሎ ሜትር ብትበር እሱ ወደኋላም ሳይወርድ ወደታችም ሳይወርድ ከአንተ speed ጋር ማገናኘት ይችላል። እንደዚህን አይነት ድንቅ እግር ኳሳዊ ፍልስፍናዎችን ለመግደል ተፈቅዶም ቢሆን ልክ አይደለም ነው የምለው። አሁን ዋናው ይህን ያነሳ ነው ምንድን ነው፣ የአርሴናልን ግርማ ሞገስ ወደ ቆሙ ኳሶች ይዞ መሄድ ስድብ ነው። ሊቨርፑልም ይሄን ጀምሯል። ኤሲ ሚላን ላይ ኩናቴም ቫንዳይክም በ heading ነው ያገቡት። ማንቸስተር ዩናይትድም በዲላይት አማካኝነት እንደዚህ አይነት ኳሶችን ማስቆጠር አንድ ኳስ አስቆጥረዋል።
ያንን አይቶ ነው እንግዲህ እነ ዲያዝ ለሲቲ በ heading ያስቆጥራሉ። አንዳንድ ማሸነፊያ ጎሎችን እኮ እነ ስቶንስ እያስቆጠሩ ነው። ይሄ ጋርዲዮላ የተነካካው የኃጢአት ማድ ላይ ከኃጢአቱ ማድ ጋርዲዮላም ተቋድሷል። እናነሳለን። ኤቨርተን ከአርሴናል ኤምሬትስ ላይ አርሴናል ከመሪዎቹ ላለመራቅ ከፉልሃም ጋር የጣለው የሚያስቆጭ ነጥብ ቅዳሜ እንዳይደገም በሻምፒየንስ ሊግ ደክሞ ያኛው ደግሞ ከሊቨርፑል ጋር የነበረውን ጨዋታ በከፍተኛ የአየር አለመመቸት ተዘዋውሮ ጉልበቱን ቆጥቦ መጥቷል። በእግር ኳስ 6 ወርም አርፎ 6 ሳምንትም ተጫውቶ ቢመጣ በውስጥ ያለው ክህሎት ነው ሜዳ ላይ የሚያደቀው እንጂ አርፎ በመምጣትማ የዓለም ዋንጫን ካሜሩን በቁጥጥሩ ስር ያውል ነበር። በአጠቃላይ ከዚህ ፕሮግራም በኋላ ደግሞ ፉላም ከሊቨርፑል፣ መሐመድ ሳላና ስሎት የወሩ ምርጥ ተጫዋችና አሰልጣኝ ተብለው ተሸልመዋል። እሱ ታሳቢ ያደረገና ከፉልሃም ጋር ያለውን የታክቲክ ፍልስፍና የምናነሳ ይሆናል። አድማጮች፣ በቅርብ ቀን እኔና ፓቻ በቆሙ ኳሶች ላይ የቀንና የጨለማ ያህል ልዩነት አለን። ፓቻ የተፈቀደ ነገር ሁሉ ኃጢአት አይደለም ይላል። እኔ ደግሞ የተፈቀደ ነገር ሁሉ አያጸድቅም። ስለዚህ የተለያየ ሀሳብ ይኖረናል። ከድጋፍ ከተቃውሞ በራቀ መንፈስ ሀሳባችንን ተከታተሉ። ክለቦችን ለመውቀስ ተጫዋቾችን ለማሳነስ አይደለም፣ ለእግር ኳስ በማሰብ እኔ ማወራው አለ። ፓቻ ደግሞ ከኛ በላይ ለእግር ኳሱ የሚያስቡ ሰዎች አሉ። ስለዚህ የስሜታችንን ሳይሆን ዓለም አቀፍ ሕጉን ተከትለን መሄድ አለብን ይላል። በቅርብ ቀን ጠብቁን። የአባትና የልጅ ሙግት አብዲና ፓቻ ነን። ሰላም ቆዩ።